I came from South Gondar Administration Zone, ፎገራ ወረዳ። I'm a farmer. I came from this poor farmer society. Agriculture is one of the most important human activity. We have produced three times in a year by the help of irrigation system and by the help of water pump. So Ethiopian rainfall is seasonal rainfall, especially June, July, August, rainy season in Ethiopia. By that time, we produce different type of production. In addition to that, by the help of water pump and irrigation system at winter season, we produce three times. That means by one stone, two birds. So we have a good luck in our area. Our area, very gifted area. There are many tributaries or rivers to help that irrigation system. Of course, water.
ግሩም ነው። እሺ።
By the help of that water pump, we produce onion, maize and teff three times in a year. So water is important to us by different type of things. For example, hydroelectric power, wash our body and transportation. Water, it is help us by different things.
ግሩም ነው፣ ግሩም ነው። እኔ ላጨብጭባ፣ ይሄን ፈትል አስቀምጥ። በጣም ግሩም ነው። እንግዲህ ሊቁ ገበሬ አቶ ዩሱፍ፣ ብዙ የተለመደ አይደለም እንዲህ አይነቱ ነገር። በተለይ እንደው አንዳንድ ጊዜ ባለማወቅም ይሁን በማወቅ ገበሬ ብለን ስንጠራ አላዋቂ ወይም ደግሞ እንደ ባላገር የሚቆጠር ነገር ነው። ግን ሁለቱም ቢሆን ለእኔ በጣም ትልቅ ትርጉም አላቸው። ባላገር ባለሀገር ነው አይደለም? ገበሬ ደግሞ በጣም ብዙ የብዙን ሰው ሕይወት ተሸክሞ የሚዞር ትልቅ ጥበበኛ ነውና በተለመደው መንገድ ብዙዎቻችን እንዲህ አይነት በዘመናዊ እውቀት የዘለቀው ደግሞ ግብርናው ላይም ጥሩ እውቀት ኖሮት በዓለም አቀፍ ደረጃ እየሰሩ ያሉትን ነገር በእንዲህ አይነት ቋንቋ ማሰራጨት አልተለመደም። የት ተማሩ፣ የት አደጉ፣ እንዲህ አይነቱን እውቀት ከየት አመጡት ብለን እስቲ ትንሽ አስተዋውቁ።
ያደግኩት ገጠር አካባቢ ነው፣ ከብቶችን በመጠበቅ። እዚያም ቤተሰቦቼ ያው ትምህርት እንድማር ፈቀዱልኝ። አባቴ ሀብታም የማር ነጋዴ ነበር። አዲስ አበባን ያውቀው ነበር። እኔ ግን ለመጀመሪያ ጊዜ ነው አዲስ አበባን ሳየው እና እሱ እዚህ ማር እየጫነ በሚመጣበት ሰዓት ትምህርት አያውቅም ነበር፣ የመጻፍ እንትን የለውም። ከዚያ ይሄን አዲስ አበባን ሲያይ እኛን ደግሞ እዚያ እንድንማር አደረገ። የሚገዛቸውን ነገር እንድንመዘግብለት ይፈልግ ነበር ሰውየው። እና ያንን የሚፈልገውን ነገር በደንብ መዝግበን ኪሎውን እናስቀምጥለታለን። እና አባቴ አዲስ አበባ ማየቱ አስቀድሞ ለእኔ በጣም ነው የጠቀመኝ ለመማር። በዚያው በገጠሩ አካባቢ ቀር ነበር እስካሁን። ግን አዲስ አበባ ማየቱ ለእኔ ጠቅሞኛል አባቴ።
እንግዲህ እሳቸው እዚህ አዲስ አበባ ሲመጡ ተቸገሩ ደግሞ አይደለም? ምክንያቱም ሂሳብ ቁጥሮችን ለመማር ሲቸገሩ አይ የኔ ልጆች እያሉ እንዲህ አልቸገርም ብለው የቀለም ትምህርት አስተማሩት። እዛው ደቡብ ጎንደር ነው የተማሩት። አንደኛ ደረጃ ፎገራ ወረዳ።
ፎገራ ወረዳ።
ሁለተኛ ደረጃም ዘለቁ።
አዎ፣ እዚያው። አዎ።
እስከ ስንት ተምረዋል?
እስከ 12 ተምሬያለሁ።
እስከ 12 ተምረዋል። እንግዲህ አሁን አሁን ያው ትንሽ መቼም ቁጥሩ ከፍም ቢል እውቀቱ ደግሞ በዚህን ያህል ዘልቆ የመግባቱ ነገር ትንሽ አጠራጣሪ ነው በእኛ ጊዜ። እርስዎ እንዴት እንዲህ አይነቱን እውቀት ይዘው ዘለቁ? ያጠኑ ነበረ ወይስ ያዳበሩበት ምክንያት እንዴት ነው?
ያው እኛ ከገጠሩ ተነስተን ወደ ትምህርት ቤት ስንሄድ 2 ሰዓት ተኩል ይፈጅብናል። ምግባችን ተሸክመን ነው የምንሄድ። ስራዬ ብለን ነው የምንማረው ትምህርቱን። አሁን ብዙዎችን ስናያቸው በታክሲ ይሄዳሉ፣ በባጃጅ ይሄዳሉ። እኛ እግራችን እሾህ ወግቶን ጠጠር ወግቶን ስራዬ ብለን ነው የተማርነው እና ትኩረት ስለሰጠ ነው ትምህርቱ ላይ በጣም ለእኛ እንዲገባ እናድርገናል። አሁን የሚማሩ ልጆች ግን በቃ እናት አባቶቻቸውን ገንዘብ ላኩ ምን በሉ እያሉ የታክሲ የምን፣ ያኔ እኛ በራሳችን ጥረት ነው የተማርነው። ከቤተሰብ ምግብ እንወስዳለን። ከዚያ በኋላ አምጥቶ የሚሰጠን ሰው የለም። ዞረን ደግሞ መጠን ነው የምንወስድ የ2 ሰዓት ተኩል መንገድ እና በዚያ በረሀብ በጣም ያን አስታውሰን ጠበቅ አድርገን ነው የተማርነው እኛ።
አዎ፣ ምንም እንኳን ከባለጸግነት ባደጉ ቤተሰብ ውስጥ ቢገኙም ግን ትምህርቱን ለመማር ሲያቋርጡ ደግሞ የራሱ ፈተና ነበረው።
ለትምህርት በእርግጥ ጥረት አላቸው። ስራ ግን ስለሚበዛባቸው የገጠር ሰዎች ምግብ አያቀበሉም። ስራ ይበዛባቸዋል። እኛ መጠን ነው ዘን የምንሄድ እዚያው ቤት ላይ።
በጣም የሚደነቅ ነው። እንግዲህ ስሰማ ስለ እርሱ አቶ ዩሱፍ እንግሊዝኛ ቋንቋን መናገር ብቻ ሳይሆን ይጽፋሉ፣ ደራሲም ኖት፣ ገጣሚም ኖት።
በጣም ከኪነ ጥበቡ ጋር የተዋዛ ትልቅ ተሰጥኦም አላቸው ተባለ። እስቲ አንድ ግጥም ለእኔ ግጠሙልኝ።
መገን አዲስ አበባ ከተማው ጥራቱ፣ የህንፃው አሰራር፣ የመንገድ ያስፋልቱ።